ሶስተኛ፣ ትዳራችን የብዙዎች መጠቀሚያ እንጂ መጠቋቆሚያ እንዳይሆን እንጠንቀቅ። ይኸው የነዚህ የነ አቂላና ጵርስቅላ ትዳር ይኸው እየተጠቀምንበት ነው እስከ ዛሬ ድረስ፣ 2000 ዓመት ሁሉ እየተጠቀምንበት ነው ያለ ነው። ይኸው የነዚህ የሰላማዊትና ሰላሙ ሁለተኛ ነገሥት ምዕራፍ 4 ላይ ያሉት እስካሁን እየተጠቀምንበት ነው ያለ ነው። ትዳራችን የብዙዎች መጠቀሚያ እንጂ የክፉ መጠቋቆሚያ እንዳይሆን እንጠንቀቅ። እንዴት ነው የሚሉን? በመስሪያ ቤት ያሉ ሰዎች፣ በጎረቤት ያሉ ሰዎች፣ የሚያውቁን ጓደኞቻችን እንዴት ነው የሚሉት? ትዳር እንደነዚህ ባልና ሚስት ከሆነ ወደ ጌታ እመጣለሁ ነው የሚሉት ወይስ ትዳር እንደነዚህ ከሆነ ክርስትና በአፍንጫ ይውጣ ነው የሚሉት? በትዳራችን የእግዚአብሔር ምስክሮች ወይም የዚህ ዓለም ምስኪኖች እንሆናለን። በመልካም ከኖርን የእግዚአብሔር ምስክሮች ነን። በአፋችን ሳንናገር ኑሯችን ራሱ ይመሰክራል። ትዳር እንደነዚህ ባልና ሚስት፣ ትዳር እንደነዚህ እጮኛሞች ማለት ህይወት እንደነዚህ እጮኛሞች ከሆነ ወደ ክርስቶስ መጣለሁ መለሳለሁ ይላል። አለበለዚያ የእሱ ተቃራኒ ነው የሚሆነው። ወገኖቼ፣ አቂላና ጵርስቅላ ወንጌል ይሰሩ ነበር። ወንጌል ይሰራሉ፣ ይመሰክራሉ። ቤት ተከራይተው እዚያ ይመጣሉ፣ ያሳድጋሉ። ከዛም በኋላ በርከት ሲል ያ ምዕመናኑ ለሌሎች አገልጋዮች ሹመው ሌላ ሀገር ሄደው ደግሞ እንደገና ወንጌል ያቀናሉ። እንደገና ቤት ይከራዩና እንደገና እንደዚህ እያሉ የሚሰሩ ናቸው። በቃ እንደዚህ እያደረጉ የሚሰሩ ናቸው። ሐናና ሰጲራ፣ ሐናንያና ሰጲራ የሚባሉ ባልና ሚስት ደግሞ ወንጌል ሳይሆን ወንጀል የሰሩ ናቸው። እና ሁለት አይነት ባልና ሚስቶች አሉ። ወንጌል የሚሰሩ አሉ፣ ወንጀል የሚሰሩ አሉ። አቂላና ጵርስቅላ አሉ። የዘመናችንም አቂላና ጵርስቅላ አሉ በየሀገሩ በየቤተ ክርስቲያኑም። ደግሞ ሐናንያና ሰጲራም አሉ በየሀገሩ በየቤተ ክርስቲያኑ። ባልዮ ሲዋሽ ሚስትየዋም ተባብራ ዋሸች፣ አላዳነችውም። አንዱ ሲሳሳት ሌላው ማዳን ያስፈልጋል። ባልሽ ከገቢው ውጭ ዝም ብሎ ብር ሲያመጣ ዝም ብለሽ አብረሽ አትብይ፣ ሙጠጥ አድርገሽ አትብሊ። ከየት ነው የምታመጣው በይ። እንዴ ስራህን አውቀዋለሁ፣ ደሞዝህን አውቀዋለሁ። ምንድነው በየሳምንቱ በግ የምታርደው ወይም የምትገዛው? ምንድነው በየሳምንቱ እንደዚህ የምትጋብዘኝ ወይም በየቀኑ? ምንድነው የሁሉ ብር ከየት መጣ? በይው፣ ጠይቂው፣ አድኘው፣ አድኘው፣ ቶሎ ብለሽ አድኝ። አለበለዚያ corrupted ሆኖ ጉቦ እየበላ እየሰረቀ ከሆነ አብረሽ jail መውረድሽ ነው፣ ታምርነሽ እስር ቤት መውረድሽ ነው። አብረሽ አድኚው። ሚስትም ከሆነች አድናት። ሰጲራ ሐናንያን አላደነችውም፣ አብራ ዋሸች። ሁለቱም ሞቱ። እግዚአብሔርን ልንዋሽ አንችልም ወገኖቼ። ትዳራችን የብዙዎች መጠቀሚያ እንጂ መጠቋቋሚያ እንዳይሆን እንጠንቀቅ። ሰሞኑን በዚህ በአሜሪካን በተለይ እየተናወጠ ያለውን በደርክ ሾቪን እና ኬሊ ሾቪን የተነሳውን እናያለን። ደርክ ሾቪን ይሄ ጆርጅ ፍሎይድን እንዲሞት ምክንያት የሆነው ፖሊስ ነው። ባለቤቱ ደግሞ ኬሊ ሾቪን ትባላለች እና እሷ ደግሞ አልፈልግም ብላ ፈታች። እኔ እንኳን እንደ ጋብቻ አስተማሪ እንደ መጽሐፍ ቅዱስ አልደግፋትም። ብዙ ምክንያት ሊኖራችሁ ይችላል። እኔ አልደግፋትም። ምክንያቱም ጋብቻ እስከ ሞት ነው እንጂ እስከ መፋታት ወይ ሰው እስከ መግደል ድረስ አይደለም። አብራ ነው መቆም ያለባት። እችን ሴትና የኢዮብን ሚስት አልደግፋቸውም። የኢዮብ ሚስት ስደብና ሙት አለች። ይችኛዋ ደግሞ አልፈልግም፣ ከእንደዚህ አይነት ሰው ጋር አልኖርም አለች። አብራ ነው መኖር ያለባት። በቃ ሁሉን ነገር አብራ ነው መወጣት ያለባት። በእርግጥ ለጊዜው ያድናታል። በጊዜው ማለት ትድናለች። ይሄ ለሌሎችም ሲሰማ ደስ የሚል ነው የሚመስለው። ጎሽ ይሄ racist አይደለችም፣ አልደገፈችም ምናምን የሚለው ይሆናል ይመስላል። ግን በመጽሐፍ ቅዱስ መሰረት በዚህ ምክንያት ባልየው የሆነ ችግሩ ሲገባ ፈተሽው ሂጂ የሚል ቃል የለም። ሴትዮዋ የሆነ ችግሩ ስትገባ ፈታት ሂድ የሚል የለም። አብረህ ዋጋ ክፈል እስከ መጨረሻ ነው የሚለው መጽሐፍ ቅዱስ። አዎ። እና ስለዚህ በእነዚህ ሰዎች ምክንያት ይኸው ዓለም ተላወጠ እና መጠቋቆሚያ ሆነ ትዳራቸው፣ መጠቋቆሚያ ሆነ በዚህ በሰውየው ምክንያት። ትዳራችን መጠቀሚያ እንጂ መጠቋቆሚያ መሆን የለበትም። በፍቅር አብረን ከኖርን እግዚአብሔር ያንን ቤት ይፈውሰዋል።
ይህንን አገልግሎት ከዛሬ 20 ምናምን ዓመት በፊት ስንጀምር፣ የዚህ የማማከር አገልግሎት ስንጀምር እኔና ባለቤቴ እና መጀመሪያ የኢትዮጵያ መንግስት license ሳይሰጠን፣ የአሜሪካንን መንግስት license ሳይሰጠን፣ መጀመሪያ license የሰጠን እግዚአብሔር ነው። እና እኔ ይሄንን ስረዳ ለባለቤቴ አንድ ቀን ማታ ነገርኳት። እንደዚህ አልኳት፣ በዚህ በማማከር አገልግሎት እንድናገለግል እግዚአብሔር የፈለገን ይመስለኛል እና counseling አገልግሎት ወደፊት ሳንጀምር አንቀርም፣ ጸልይ እና በጣም በእኔ ልብ ይሄ እየተቀጣጠለ ነው ያለው፣ ደግሞ አንዳንድ ምልክቶች እያየሁ ነው አልኳት። እና በኋላ እሷ እንደዚህ አለች፣ እንዴ እኛ certify አልሆንም በ counseling certify፣ አንተም የ counseling ተምረህ አልተመረክም፣ ዲፕሎማም ዲግሪም የለ፣ እኔም ዲፕሎማም ዲግሪም የለኝ፣ እንዴት ይሆናል? ሰውስ ይቀበለናል ወይ አለችኝ፣ ጎበዝ ስለሆነች። እና እኔ እንደዚህ አልኳት፣ የመጀመሪያው የማማከር አገልግሎት criteria የኔና የአንቺ ፍቅር ነው። የኔና የአንቺ መስማትና መስማማት፣ የኔና የአንቺ ማክበርና መከባበር፣ የኔና የአንቺ መዋደድ፣ ይሄ ነው የመጀመሪያው። እኔና አንቺ ደግሞ እንዋደዳለን፣ እንፋቀራለን። እግዚአብሔር ይሄን ፍቅር ያይና እንደዚህ ነው የሚለው፣ ይህ አይነት ፍቅርንማ በዚህ ጣራና ግድግዳ ስር ብቻ ተከልሎ መቅረት የለበትም፣ ወደ ውጭ አወጣዋለሁ ይላል፣ እከብርበታለሁ ይላል። ታውቃላችሁ፣ እግዚአብሔር እንደዛ ነው የሚለው። ስለዚህ ይሄ ነው አልኳት። ከዚያ በዚያ ተስማማች ማለት። ከዛ በኋላ ነው ቆይቶ እንግዲህ የማማከርም ትምህርቱ የመጣው፣ certify ም የተደረግነው ከዚያ በኋላ ነው። መጀመሪያ ግን ይህን የጀመርነው እግዚአብሔር ነው ያጸደቀው። ስለዚህ ትዳራችን የሌሎችን መጠቀሚያ እንጂ መጠቋቆሚያ እንዳይሆን እንጠንቀቅ ማለት ነው። አራተኛ፣ ህይወት በቤት ያማረና የሰመረ እንዲሆን፣ ክርስትና በቤት ያማረና የሰመረ እንዲሆን፣ ትዳር በቤት ያማረና የሰመረ እንዲሆን ምን እናርግ? አራተኛው ነጥብ ባህሪያችንን እንቀባበል እንጂ ለሌሎች አናቀብል። ለምጽፉ ሰዎች ጻፉ፣ እንደምጽፉ ተስፋ አደርጋለሁ። ባህሪያችንን እንቀባበል እንጂ ለሌሎች አናቀብል። ምን ማለት ነው? የባልሽን ገመና ለጓደኞችሽ አትንገሪ፣ ለቤተሰቦችሽም አትንገሪ። የባልህን የሚስትህን ገመና፣ የሚስትህን ችግር፣ አንዳንድ መጥፎ ባህሪ ለጓደኞችህ አትንገር። ከጓደኞች ጋር አብረህ አትማት። አካልህ ነች፣ የልጆች እናት፣ የቃል ኪዳን ሚስት ነች። መጽሐፍ ቅዱስ በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ብሏል። ስለዚህ ለምስክሩ ለባለቤቱ ተናገር፣ ጸልይላት፣ ጸልይለት። አንዳንዶች ያማሉ። ያ ማለት ለፓስተሮች መናገር፣ ለአማካሪዎች መናገር ጥሩ አይደለም ማለት አይደለም። በተቻለ መጠን ችግራችሁን ቤት ለመፍታት ሞክሩ። ካልሆነ ግን ወደ አማካሪ፣ ወደ ቤተክርስቲያናችሁ አማካሪዎች፣ ወደ ፓስተሮቻችሁ ይዛችሁ መሄድ አስፈላጊ ነው፣ ትዳሩ ከሚፈርስ። አንዳንድ ሰው ይላል ገመና አደባባይ ከሚወጣ ይልና አንድ ቀን ገመናው ፈንድቶ ጭራሽ አደባባይ ይወጣል። ስትፋቱ ይወጣል አደባባይ። ስለዚህ የሚሻለው ምንድን ነው? እንደዚህ አይነት ሞክራችሁ ሞክራችሁ ካልተስማማችሁ ሌሎች የሚረዷችሁ ያስፈልጋል ማለት ነው። የሚረዷችሁ ያስፈልጋል። ግን ዝም ብሎ እንደውም በተከፋ ቁጥር ዝም ብሎ እንዲህ አደረገችኝ፣ እንዲህ አደረገኝ እያሉ ገመናን ለውጭ ማቀበል ጥሩ አይደለም። ያው እኔ አማካሪ ስለሆንኩ ለእኔ ነግረኸኛል፣ ለሌላ ሰው ግን እንዳትናገር እላለሁ። አንድ ባል ምን አለኝ፣ ዘፈን ትወዳለች። ራሱ እሑድ እሑድ ጠዋት ዘፈን ሰምታ አማርኛ ድራማ የተለያየ አይታ ነው church የምንሄደው አለኝ። እሷን ደግሞ ስጠይቅ ትንሽ ትንሽ ይጠጣል፣ ትንሽ ትንሽ ይጠጣል። ለምን ትጠጣለህ ስለው ለሆድ ህመም ትንሽ ትንሽ ጠጣ ብሏል ጳውሎስ ለጢሞቴዎስ ብሎ ይጠቅሳል አለ። የኔ ወንድም፣ የዛን ጊዜ የነበረው ወይንና አሁን የምጠጣው አንድ አይነት አይደለም። ስለዚህ ይሄ ምክንያት ሊሆን አይችልም። ጥሩ፣ ለእኔ እንደነገራችሁ ሌላ ሰው አትናገሩ። የባልሽን ገመና ሌላ ሰው እንዳትናገር፣ የሚስትን ገመና ሌላ ሰው እንዳትናገር ነው ያልኳቸው። ለእኛ መናገር አስፈላጊ ነው። እኔ የብዙዎችን ሚስጥር ይዤ ለመሞት ቃል የገባው ሰው ነኝ። የብዙዎች ሚስጥር በእኔ ውስጥ አለ። ነገር ግን ሚስጥር ለማይጠብቁ ሰዎች ገመናን መናገር፣ ባህሪን መናገር ተገቢ አይደለም። ምክንያቱም በፊት የነበረው ባህሪና አሁን ያለን ባህሪ የተለያየ ነው። ከተጋባን በኋላ ድሮ በዲፕሎማሲ ነው የምንተዋወቀው። ድሮ በቃ honey ሸንኮሬ ሸንኮራ እየተባባልን ነው ልብስ ለብሰን። አሁን ደግሞ ራቁታችን ነው የምንተዋወቀው። ከዚህ የተነሳ በጣም የሚገርም የሚገርም ነገር ነው የሚፈጠረው። እንደዚህ ነሽ እንዴ፣ እንደዚህ ነህ እንደምንባባለው አሁን ነው። የዚህ ጊዜ ገመናዋን ሸፍንላት፣ ባህሪዋን ሸፍንላት። ሁለት ወጣቶች ማታ እየተጣሉ እየተጣሉ፣ ባልና ሚስቶች ናቸው እና ገና በተጋቡ በ6 ወራቸው እና በጣም በቃ ተጋጩ፣ ተጣሉ። እና እሱ ሲነግረኝ ሌሊቱን ሁሉ ሌሊቱን ሁሉ ተጨቃጭቅናል እና ወደ 3 AM ላይ አልጋው ጫፍ ላይ ቁጭ ብሎ፣ እሷ ጋደም ብላ ነው የሚጨቃጨቁት፣ እና ወደ እሷ ዘወር ብሎ እንደዚህ አለ፣ ቆይ አንቺ በቤተ ክርስቲያናችን B choir ውስጥ የምትዘምሪው ሜሮን አይደለሽም እንዴ አላት። የቤተ ክርስቲያናችን B choir ውስጥ የምትዘምሪው ሜሮን አይደለሽም እንዴ አለ። ሜሮን ነች፣ ራሷ ሜሮን ነች። ግን የዛን ጊዜ መልአክ መስላ የታየችው የ choir ልብሱን ለብሳ ነው። አሁን ወልቋል የ choir ልብሱ፣ አሁን ቬሎ ወልቋል። አሁን ሜሮን ራሷ ተገልጣለች። አየህ። ስለዚህ ባህሪ፣ የተለያየ ባህሪ ከሱም ከእሷም ሊመጣ ይችላል። የዛን ጊዜ እየተቻቻል፣ ደግሞ እድሜያችን በጨመረ ቁጥር ባህሪያችን እየተቀያየረ ነው የሚሄደው። ባህሪያችን እንደ እድሜያችን፣ እድሜ የሚያመጣው ነገር አለ። ያን ጊዜ ለካ እንደዚህም ያደርግሻል አላወቅኩም ነበር ብሎ ማርከሻ እና መካሻ ማምጣት ነው የሚያስፈልገው። ለካ እንደዚህም ያደርገዎታል፣ እድሜው እየጨመረ ሲሄድ ለካ እንዲህም ያደርገዎታል አላወቅኩም ነበር ብሎ ማርከሻ፣ ለችግሩ ማርከሻ እና መካሻ ማምጣት ነው እንጂ የሚያስፈልገው ምንድነው በስተርጅና እንደዚህ የሚያደርግህ፣ ምንድነው እንደዚህ የሚያደርግሽ ማለት አያስፈልግም።